ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም በአዲስ ዝግጅት ወደ እናንተ ቀርበናል። የዛሬውን ዝግጅታችንን የወሰድነው የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል ርዕስ በጋዜጠኛ ገነት አየለ አንበሴ ከታተመው መጽሐፍ ላይ ጋዜጠኛዋ ዚምባብዌ ሀራሬ ድረስ በመሄድ ጓድ መንግስቱ ኃይለማርያምን ስለተለያየ ጉዳይ ጠይቃቸዋለች። ከዚህም አንዱ የስልሳዎቹንና የጄኔራል አማን አንዶምን ግድያ የተመለከተ ነው። ይህን በማስመልከት የሰጡትን ሰፊ ማብራሪያ በዚህ መጽሐፏ ላይ አስፍረዋለች። ይህንን የእሳቸውን ትንታኔ እንደዚሁም የእሷን ጥያቄ ለዛሬ ይዘንላችሁ ቀርበናል። ቪዲዮውን like በማድረግ እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ።
ተነሳ ተራመድ ክንድህን አበርታ ለአገር።
ጋዜጠኛ ገነት እንዲህ በማለት ጥያቄዋን ጀመረች። የቀዳማዊ ኃይለ ሥላሴ መንግስት ባለስልጣኖች የነበሩትንና ጄኔራል አማን ሚካኤል አንዶምን ጨምሮ ሌሎች የጦር አባላቶችን ህዳር 14 1967 የሞት ፍርድ ፈርዳችሁባቸዋል። ሕግና ፍትህ ያለ መስሏቸው እጃቸውን በመስጠት በጥበቃችሁ ስር የነበሩትን በተለምዶ ስልሳዎቹ እየተባሉ የሚጠሩትን ሰዎች አንዳቸውም ሕግ ፊት ሳይቀርቡ ጥፋተኝነታቸው ሳይረጋገጥና ሳይፈረድባቸው በድምፅ ብልጫ እጅ እያወጣችሁ እንዲሞቱ በይናችሁባቸዋል። ሕይወትን ያህል ነገር ላይ እንደ ቀልድ ፈርዳችኋል። በታሪካችሁ ላይ ጥቁር ነጥብ ጥለው ካለፉት ነገሮች አንዱ የሆነውን ይህን ግድያ እንዴት ያዩታል? ጓድ መንግስቱም ሲመልሱ የኢትዮጵያን አብዮት ሁኔታ በደንብ የተረዳሹ አይመስለኝም። የኢትዮጵያ አብዮት ሲፈነዳና ይህ ዛሬ የምንወቀስበት የፖለቲካ ውሳኔ ሲወሰን አንቺ ራስሽ ገና ተማሪ ነበርሽ። ነገር ግን ከአባባልሽ እንደምንረዳው ስለዚህ ሁኔታ ለአንድ ወገን ብቻ አድሎን የሚያሳይ አስተሳሰብ እያንጸባረቅሽ ነው። ከሰዎች የሰማሽውን አስተሳሰብ ብቻ አይደለም ያቀረብሽው፣ የራስሽም ስሜት ጭምር ነው የሚንጸባረቀው። ብዙ ኢትዮጵያውያን ስለ እነዚህ ሰዎች አሟሟት የተሳሳተ ግንዛቤ ያላቸው ይመስለኛል። መጀመሪያ የኢትዮጵያ አብዮት የፈነዳበት ምክንያት ምንድን ነው? የገዢ መደቡ አባላት ያን ሁሉ ዘመን በሕዝብ ላይ ሲሰሩ የነበሩት ምንድን ነው የሚለውን ጥያቄ ማንሳት ያስፈልጋል። ባለስልጣኖቹ እያንዳንዳቸው ፈጸሙት የተባለው ጥፋት በደንብ በሕግ ሳይመረመር ፍትሐዊ በሆነ መንገድ ሳይሆን በጅምላ የተፈጸመባቸው ቅጣት በማንም ዘንድ ተቀባይነት አይኑረው እንጂ በዚህ በመረረ መልኩ እነሱን ፍጹም ንጹሐን ወይም ምንም ጥፋት የሌለባቸው አድርጎ መመልከቱ ትክክል አይደለም። እነሱን ምንም ኃጢአት የሌለባቸውና እንዲህ አይነት ጭካኔ የተሞላበት በትር የተሰነዘረባቸው አድርጎ በማቅረብ እነሱ ለዘመናት ሲያጠቁትና ሲበድሉት የኖረውን ሕዝብ ሰቆቃ እንደ ቀላል ነገር ቆጥሮ ማለፍ ሚዛናዊ ፍርድ ሊሆን አይችልም። የኢትዮጵያን ሕዝብ ታሪክ መለስ ብለን ብንመለከት በየትኛውም የመንግስት ለውጥ ጊዜ ሰላማዊ የስልጣን ርክክብ የተደረገው አንዱ ንጉስ ሞቶ ሌላው ሲተካ፣ አንዱ ገዢ ተሽሮ ሌላው ሲሾም በፍቅር ተሸጋግሮ ያውቃል እንዴ? ተራክቶ ተላልቆ ተፋጅቶ አይደለም? ለመጀመሪያ ጊዜ መልክ የያዘና ዘመናዊ በሆነ መንገድ ስር ነቀል የሆነ ለውጥ ማለትም ንጉስ አንስቶ ንጉስ መተካት ሳይሆን የነበረን ስርዓት ለውጦ አዲስ ስርዓት ለመተካት የተሞከረው ለመጀመሪያ ጊዜ ያኔ ነው። ይህ ታላቅ ለውጥ ያመጣና ከፍተኛ መስዋዕትነት የተከፈለበት ነው። በፈረንሳይ አብዮት ጊዜ ምንድን ነበር የተከናወነው? በ70 ቀን ጊዜ ውስጥ የፓሪስ ወዛደሮች ተሰባስበው ሲያበቁ ሲያላግጡባቸው የኖሩትን መሳፍንቱንና መኳንንቱን ስል መጋዝ በአደባባይ ተክለው አንገታቸውን በመቁረጥ ህዝቡ ተሰብስቦ እያጨበጨበ ነበር ያሰናበታቸው። በእንግሊዝና በጀርመን የቡርዣ አብዮት ታሪክ፣ በራሽያ በእነዚህ ሁሉ የተከናወነ ነው። ከዚያ ጋር ሲነጻጸር በእኛ ሀገር የተከናወነው በእውነትም በጣም የተጋነነ ነው። ማንም አመነም አላመነም እኔ የምናገረው እውነቱን ነው። በበኩሌ የተወሰደውን እርምጃ አልደገፍኩትም። ሌሎችም የደርግ አባላት ቢሆኑ በስልሳዎቹ ግድያ ሊጠየቁ አይገባም። ምክንያቱም በተቆጡና በተናደዱ የንዑስ ደርግ አባላት ድምፅ ተውጠን በዚያ ውስጥ ተደፍቀን የተላለፈ ውሳኔ በመሆኑ ነው። እኛ የተነሳንበት ቆመንለት የነበረው ዓላማ ይሄ አልነበረም። ያንን የመሰለ ውሳኔ ለመወሰን አላመንም ነበር።
የፍትህ ስርዓቱን አመቻችተን ከወረዳ ጀምረን እስከ ጠቅላይ ፍርድ ቤት ድረስ በየደረጃው አቋቁመናል። ሰዎች ለጥፋታቸው የሚመጥን ቅጣት በህገ መንግስቱ እንዲያገኙ ነበር የፈለግነው። ደግሞም ለእነሱ ብቻ ሳይሆን ለዘመናት በዳኝነት እጦት ሲንገላታ የኖረውን ኢትዮጵያዊ ሁሉ ዛሬ የተሻለ ነገር አጥቶ እንዳይቸገር፣ እኛም ደግሞ የጣለብንን አደራ ተወጥተን አገሪቱን በህዝብ ለተመረጠ አካል አስረክበን ወደ ግንባታውና ወደ መደበኛ ስራችን እንመለሳለን የሚል ነበር ሀሳባችን። ወደፊት የሚመጡ የመንግስት ባለስልጣኖችም ሆኑ የአሁኖቹ ለጊዜው የሚጠይቀን የለም ብለው ህዝብን ቢበድሉ አንድ ቀን በህግ ፊት መቆም እንዳለ በማስገንዘብ ለሚመጣው ትውልድም ትምህርት ይሰጣል ብለን ነበር የምናስበው። መርማሪ ኮሚሽን የተቋቋመ ጊዜ ቢሮአችን ድረስ ሄጄ ያደረግኩት ንግግር ነበር። በኋላም ኃላፊነቱን ሲረከቡ ጠርተን የሰጠናቸው መመሪያ በቴሌቪዥንና በሬዲዮ ተላልፏል። ፍትህ በኢትዮጵያ ውስጥ ለመጀመሪያ ጊዜ በሀቅ ሲሰራ እንዲታይ ነው የምንፈልገው ብለናል። እነ ፕሮፌሰር መስፍን፣ እነ በረከት ለማ ጉታና ሌሎችም ነበሩ። እንግዲህ ይህን ሁሉ ነገር ካስተካከልን በኋላ ነው ያን ዕለቱ ነገር እንደ ዱብዳ የወረደብን። ለዚህ ሁሉ መነሻ የሆኑት አንድ ሰው ነበሩ፣ ጄኔራል አማን አንዶም። ጄኔራል አማን አንዶምን የደርግ ሊቀመንበር አድርገን ስንሾማቸው በሰራዊቱ ተመርጠው አልነበረም። ከቶውንም የደርግ አባል አልነበሩም። እንዲያውም አንዳንዶቹ አሁን ሰው ጠፍቶ ነው እሳቸውን የምትሾሙት፣ ያለ ቅጥ ካባችኋቸው እኮ የሚሉን ነበሩ። እኛ ደግሞ ስለ ኤርትራ ጉዳይ መፍትሄ ለማግኘት ይረዱናል፣ መከላከያውን ያደራጁልናል በሚል እውነትም ክበን ክበን እላይ ያወጣናቸው። አማን ብዙ quality ዎች እንዳሏቸው ግልጽ ነው። በዚያውም ልክ ስልጣንን ማግበስበስ የሚወዱ ሰው ነበሩ። ከመጀመሪያው ገና ከእሳቸው ጋር ቅራኔ ውስጥ የገባነው በዚህ ጸባያቸው ነበር። ይህንን ተው ነበር የምንላቸው። ለምሳሌ ጄኔራል ግዛው በላይነህን ለምድር ጦር አዛዥነት ገና ስናስባቸው ተቃወሙ። ምክትል chief of staff ከሆነ አይበቃውም ወይ ብለው ውልግድ አሉ። ይሄ ማንም የሚያውቀው ታሪክ ነው። ጄኔራል ግዛው ደግሞ ከጄኔራል አማን በችሎታ ቢበልጡ እንጂ የሚያንሱ ሰው አልነበሩም። ችሎታ ያላቸው፣ በንግግራቸው ግልጽና ጨርሶ አድርባይነት የማያጠቃቸው የረቀቁ መኮንን ነበሩ። በአገልግሎታቸውም የኢትዮጵያን ሰራዊት ያስተማሩ ሰው ናቸው። ገና ጦር ትምህርት ቤት እያለን ጀምሮ ዝናቸውን እናውቃለን። ወታደራዊ ስልጠናና ጥበብ የምንማርበትን መጽሐፍ ያዘጋጁት እሳቸው ናቸው። ከዚያ አማን ጭራሽ ሊያሳስሯቸው ሞክረው ነበር። ቅድም እንዳልኩት ጄኔራል ግዛው በንግግራቸውም ሆነ በተግባራቸው ግልጽ በመሆናቸው የሚሰማቸውን ሁሉ ፊት ለፊት የሚናገሩ ሰው ናቸው። ለፖለቲካውና ዲፕሎማሲያዊ ንግግር ብዙም ትኩረት አይሰጡም። በዚያን ሰሞን ወታደሩ የደሞዝ ጭማሪው አልበቃንም ብሎ ሲያጉረመርም ሰብስበው ኢትዮጵያ ትቅደም ብለህ ተነስተህ የለም እንዴ? አሁን ደሞዝህም ቀለብህም ተጨምሮልሃል። ሌላ ከየት መጥቶ ነው የሚጨመርልህ? እንደ በፊትህ ስርዓትና ዲሲፕሊን ይዘህ ስራህን ቀጥል ነው ያሉት። እንደዚህ ነው የሚናገሩት። ከወታደሩ መሃል በዚህ ንግግር ያልተደሰቱ እንዳሉ አማን ስለሚያውቁ ሲያልፉ ሲያገድሙ ሁሉ ግዛው እኮ ድሮም እዚህ ቦታ ላይ መኖር ያልነበረበት ሰው ነው፣ ለእሱ አንድ መላ ይፈለግለት እንጂ እያሉ ነበር ጣል በማድረግ ወታደሩን ያነሳሱት ነበር። ሊያሳስሯቸው ሞክረዋል። እኔ ታዲያ ለምንድን ነው የሚታሰሩት? ምን አደረጉ? በመታሰር ላይ ያሉት እኮ ወንጀል ሰርተዋል ተብለው የተጠረጠሩ ሰዎች እንጂ እንዲሁ አይደለም። ወታደርን የገሰጸ ዲሲፕሊን ይከበር ያለ ሁሉ ሊታሰር ነው እንዴ? ይህማ ወታደርን ቀና ብላችሁ አትዩ ማለት ወደ አናርኪስትነት የሚያመራ ነገር ነው። ግዛው አይነቃነቁም፣ እንግባባ። ሹመቱም የሚገባቸው ናቸው። ይልቁኑ የራሳችሁን ነውራችሁን አስቡበት። የምንሰራው ለመላው ሰራዊት ነው። ይሄ የግላችሁ ሰራዊት አይደለም እና ጤና አትንሱት ስል ጊዜ ጸጥ ነው ያሉት። በኋላ ግን እንዴት ነው ይህ ሰውዬ ደግሞ ከግዛው ጋር ከመቼ ወዲህ ነው ወዳጅ የሚሆነው ማለታቸውን ሰማሁ። እኔ ግን ከጄኔራል ግዛው ጋር ልዩ ግንኙነት አልነበረኝም። እሳቸው ለእኔ ምንም ያሉኝ ነገር የለም። የእምነትና የመርህ ጉዳይ ነው። ጄኔራል አማን ይህንና ይህን በመሳሰለ ነገር ሲያስቸግሩን በትዕግስት የቆየንበት ምክንያት ነበረን። እሳቸው ይረዱናል ብለን ስላሰብንና እምነት ስለጣልንባቸው ከሚገባቸው በላይ ክበናቸው ነበር። እሳቸውን በመደገፍ ብዙ ሰርተናል። በፕሮፓጋንዳው በምኑ እዚያ ላይ አወጣናቸው። አማን ኮዳት ራሱ እየተባለ እኔ ራሴ በእጄ በተጻፈ ጽሑፍ አማንን አንስቼ የጻፍኩት በሬዲዮና በጋዜጣ ተላልፏል። በእውነትም ወታደራዊ ችሎታቸውንና አቅማቸውን የምናደንቅ ብዙ ነበር። ለዚህም ነው አማን ሳይሆን ኤማን ነበር የምንላቸው፣ ቁጥር አንድ ሰው ለማለት ነው። ሰውየው ሁለት ሶስት ጊዜ እንደ ልጅ እያኮረፉ ትተውን ሄደው ነበር ቤታቸው የሚቀመጡት። ሽማግሌ እየያዝኩ እየሄድኩ ነበር የምለምናቸው። ምን ነካው ጄኔራል፣ እባክዎ ይተው፣ ይህቺ ልክ እንደ እንቁላል የሆነች ሀገር ናት እጃችን ውስጥ ያለችው። እኛ ላይ ታሪክ ጥሏታል። ብንለቃት እኮ እምቦጭ የምትል ናት። እርሶ እኛን ሰብሳቢ እኛን መካሪ ኖት እንጂ እኛ የመጣን ጠዋት ማታ እንዴት ነው ስላቸው እኔን የማንም 50 አለቃና 10 አለቃ አያዘኝም አሉ። እኔም በበኩሌ ብዙ በሚያጓጓ ስልጣን ሊደልሉ ይሞክረዋል። ብትፈልግ አንተ ጠቅላይ ሚኒስቴር፣ ብትፈልግ መከላከያ ሚኒስቴር፣ የፈለግከውን ውሰድ። ይህን 50 አለቃው ምናምኑን ሹመት ስጡትና ወደ ወረዳ ምናምን እያላችሁ ማሰናበት ነው። ከዚያ በኋላ ስራ ይሰራል እንጂ እንዴት ነው በ10 አለቆች ሀገር የሚመራው ብለውኛል። እንዴት ነው ነገሩ? እርሶ ምን ቸገሮት? እርሶን ያመጣው እኮ ይሄ ኃይል ነው። ይሄ ኃይል ደግሞ የሚገለገልበትና የሚፈለግበት ወቅትና ጊዜ አለ። ከዚያ በኋላ የራሱን ሂደት በራሱ ጨርሶ ይሄዳል። አሁን እስቲ በመጀመሪያ በዙሪያችን ያሰፈሰፈውን ጠላት እንመክት። እኚህ እኮ ደጋፊዎቻችን ናቸው። እያንዳንዱ ወታደር ይሄ እርሶ የሚያጣጥሉት 10 አለቃና 50 አለቃ እኮ ከኋላው ሺህ 10 አለቃና 50 አለቃን ወክሎ የመጣ ነው። ሺህ ወታደር ማስከተል ይቻላል። እንደዚህ የሚናቅ ኃይል አይደለም። ሌላው ችግር አንገታችን ድረስ ዘፍቆን እያለ እርስ በርሳችን በመናናቅ ጊዜያችንን ለምን እናጠፋለን? ደርጉን በሚመለከት ላለው ነገር እኔ ያለሁ ብዬ ስንት ጊዜ ለምኛቸው አቅተውኛል። ለምን እንደዚህ እንዳስቸገሩ ሳይገባን ቀርቶ በኋላ ግን የተገለጠልን ኤርትራን የመገንጠል ዓላማ ነው። ደርግንም የማፍረስ ጉዳይ ነው። ኃላፊነት የጎደላቸው ሆነው ነው ያገኘኋቸው። ጋዜጠኛ ገነት በጦሩ ዘንድ ግን ከፍተኛ ተሰሚነት ነበራቸው። መንግስቱም ሲመልሱ አዎን፣ ሁኔታውን ያመቻቸንላቸው እኛ ነን። የደርግ አባል ሳይሆኑ ከበላያችን አስቀምጠናቸዋል። ይህ እኛ በእሳቸው ላይ ያሳደርነውን እምነት ያሳያል። በሰራዊታችን ውስጥም ተሰሚነት አላቸው በሚል በተለይም ለተቸገርንበት ጉዳይ ሂዱና ጦሩን አናግሩ ብለናቸው በነገሌ፣ በሐረርጌ፣ በኤርትራ እየተዘዋወሩ ጎብኝተዋል። ማለትም ሰራዊቱን እሳቸው ላሰቡበት ነገር እንዲኮረኩሩት እድል ሰጥተናቸው ነበር ማለት ነው። እኛ ንጉሱን ከነግሳንግሳቸው ጳጳሳቸውን ጭምር ሳይቀር ያንኮታኮትናቸው መሳሪያ በመያዛችን ነው። ያ መሳሪያ ደግሞ ነገ ጧት በእኛ ላይ ሊዞር ይችላል። ይህን እናውቀዋለን፣ እሳቸውም ያውቁታል። ሁላችንም ወታደሮች በመሆናችን ለዚህ ነው ጥፋታችን እየበዛ መጥቶ የሀገሪቱን ደህንነት ለማፍረስ ሲቃጣ ዝም ብለን ማየት ስለማንችል ከሁሉም የጦር ክፍሎች የመጡ ተወካዮች ባሉበት ጉዳዩን ለማሳወቅ ቁርጥ ሐሳብ ያደረግነው። ነጋማን አንድ ነገር ቢሆኑ ወይም ቢያመጡ ራሳችን የካብነው ካብ ተመልሶ ናዳ ሆኖ ሊጎዳን እንደሚችል ስለተገነዘብን የሁሉንም ጦር ክፍል ተወካዮች ባሉበት አንድ ውሳኔ ላይ ለመድረስ ፈለግን። በሻለቃና በብርጌድ ደረጃ ሳይቀር ተወካዮቻችን መጥተው ሁሉም እዚህ ውስጥ እጁ ይግባበት ብለን እውነቱን ለመናገር አማን እንደዚህ እንደዚህ አድርገውናል፣ ምን እናድርግ ያልነው አገሪቱንና ሰራዊቱን ለማፍረስ ያደረጉትን ሙከራ በደንብ ተረድተው ግንዛቤ እንዲያገኙ ከዛ በኋላ የመሰላቸው እንዲወስኑ ነው። በዚህ አይነት መጡ። ተሰባስበን ወደ 600 ይሆናሉ። ገነትም ስትጠይቅ ይሰብሰቡ እንጂ ከደርግ አባላት በስተቀር ሌሎቹ የንዑስ ደርግ አባላት ድምጽ መስጠት አይችሉም ነበር። መንግስቱ ማን ነው እንደዚያ ያለው? ገነትም እንዴት ውሸት ነው? መንግስቱ ውሸት ነው፣ ሁሉም ድምጽ ሰጥቷል። አብረውን እንዲወስኑ እኮ ነው ያመጣናቸው። ገነት የዛን ዕለት የሰበሰባችሁት አጀንዳ ምን ነበር? መንግስቱም የዚያን ዕለት አጀንዳ የጄኔራል አማን ጉዳይ ነበር። ብቸኛው አጀንዳ እሳቸው ነበሩ። ሌላ ስለ ቀድሞ የኃይለ ሥላሴ መንግስት ባለስልጣኖች የሚል ነገር ጨርሶ አልነበረም። አሁንም ደግሜ ላረጋግጥ የምፈልገው እኔ ሌሎቹ የንዑስ ደርግ አባላት የጦሩ ተወካይ የተባለ ሁሉ አንድ ሳይቀር እንዲገኝ የፈለኩት ውሳኔው ምንም ይሁን ምን የአማን ጉዳይ ሰራዊቱ ውስጥ የሚያስከትለውን ስሜት ስለማውቅ እኛው ራሳችን በገነባነውና ባጋነነው ዝናቸው የተነሳ ሁሉም እጁን እንዲያስገባ ነው። እኔ ይህንን አስቤ ነው የጠራኋቸው እንጂ ለኃይለ ሥላሴ ሚኒስቴሮችና ጄኔራሎች ምን ስብሰባ መጥራት ያስፈልገዋል? መርማሪ ኮሚሽን አቋቁመናል። በቃ ይሄው ነው። እርግጠኛ ነኝ ካነጋገርሻቸው የደርግ አባላት አንዱም ከስብሰባው በፊት ስለታሰሩት ባለስልጣናት መነጋገራችንን አልመሰከረም። ምክንያቱም በዚህ ጉዳይ ጨርሶ አልተነጋገርንም፣ ያነሳም የለ፣ በሐሳባችንም የለም። እኔ ሰዎቹን በሚመለከት አጀንዳ አቅርቤያለሁ። በፍጹም ከቤቱ ነው ጥያቄው የመጣው። ገነትም ታዲያ እንዴት ወደ እነሱ ጉዳይ ሄዳችሁ? መንግስቱም ነገሩን ከስሩ ለመረዳት በሰዎቹ ላይ የተላለፈው ውሳኔ የተወሰነ ዕለት በስብሰባው አዳራሽ ውስጥ የነበረው ስሜት ምን ይመስል ነበር ብሎ መጠየቅ ያስፈልጋል። ይሄ ከየጦር ሜዳው የመጣው ብሶት ያንገፈገፈው ሰራዊት ግጥም ብሏል። ተናጋሪው ሞልቷል። ሁሉም አሰፍስፎ ይጠብቃል።
አጀንዳውን አቅርቤ ስለ ጄኔራል አማን ጉዳይ መሆኑን ሳስረዳ ስለ አንድ ጄኔራል ጉዳይ መነጋገሩ ብዙም እንዳላስደሰተ ተረዳሁ። ትዝ ይለኛል መቶ አለቃ ከዱ ይባላል። ከሶስተኛው ክፍለ ጦር ሕክምና ክፍል የመጣ ነው። መቼም ተናጋሪ ነው። እሳት ነው የሚተፋው። ብድግ ብሎ ሲናገር ቤቱን በጭብጨባ አናጋው። ዛሬ ታሪካዊ ቀን ናት። የኢትዮጵያ ትንሣኤ ቀን ናት። ይህችን ታሪካዊ ቀን እንጠቀምባት። ይህን ዶሮ እየቀለበ የተቀመጠ የወሎ ነፍሰ ገዳይ፣ የኢትዮጵያ ነፍሰ ገዳይ አንድ ውሳኔ ሳንሰጠው መሄድ የለብንም። አይሸታችሁም እንዴ ዶሮ? ዛሬም እኮ ደማችንን እየመጠጠ በእስር ስም ተቀምጧል እያለ ሲል ያ ቤት በጭብጨባና በሁከት ተናጋ። እሱ ብቻ አይደለም፣ ሌሎችም እየተነሱ ምንድነው ስለ አንድ ጄኔራል ጉዳይ የምትጠሩን? አማን አንድ ጄኔራል ነው፣ እሱን ምንም አይደለም፣ በአፍታ እንሸኘዋለን። ህዝቡ እኮ የወሎን እልቂት ካየ በኋላ ምንድነው እነዚህን አሳሞች ቁጭ አድርገው የሚቀልቡት እያለ ነው የሚለው። መቼ ነው ውሳኔ የሚሰጠው እያለ ነው። ይህን አንድ ሳናደርግማ እንውጣ። የድጋፍ ጩኸቱና ሁካታው ይቀጥላል። አንዱ ይነሳና እነዚህ ሰዎች ምን ሲሰሩ ነው የኖሩት? በመቶ ሺዎች የሚቆጠር የወሎ ህዝብ በረሃብ ሲረግፍ ዝም ብለው ያዩ ሰዎች ናቸው። የረገፈው እኮ ፍየልና ዶሮ አይደለም። በእነሱ ግዴለሽነትና ኃላፊነት የጎደለው አሰራር ነው ያ ሁሉ ጭቁን በረሃብ ያለቀው። እኛም ብንሆን ጠዋትና ማታ በየጠረፉ የምንዋደቀው የእነሱ ብልሹ አሰራር ባመጣው ዳፋ ነው ይላል። የለም ለዚህማ መርማሪ ኮሚሽን ተቋቁሟል፣ በዚያ ተጣርቶ ለፍርድ ይቀርባሉ ሲባል አጼ ኃይለ ሥላሴ እንደ በላይ ዘለቀ ያለውን ለሀገሩ የተዋጋ አርበኛ በስሙኒ ገመድ እያንጠለጠለ ሲሰቅል የነበረው በየትኛው መርማሪ ኮሚሽን ተጣርቶ ነው? አፈ ንጉሱ ይናገራሉ፣ እሱ ይበይናል። ከዚህ የተሻለ ፍትህ ድሃው የኢትዮጵያ ሕዝብ አግኝቶ ያውቃል? ይላል ሌላው። በዚህ አይነት ቤቱ በፍጹም ተለወጠ። እኛ 120 ነን። በዚህ ሁሉ የንዑስ ደርግ አባል ተዋጥን፣ ተደፈቅን። ጭብጨባ ነው። ቤቱ የሁካታና የፉከራ ቤት ሆነ። የአመዛዛኝና የህግ ቤት አልሆነም። በዚህ ሁኔታ ውስጥ ብዙዎቻችን ምንም ማድረግ የማንችልበት ሁኔታ ላይ ደረስን። ይህም በመሰለ ሁኔታ ውስጥ ነው ቁጭ ያልነው። ከጠረፍና ከበረሃ መጥቶ ብሶት ያደነዘዘው ነው ያን ዕለት የነበረው ተሳታፊ። በበኩሌ ሁሉም ያከብሩኛል፣ ያፈቅሩኛል። ተደፍሬ አላውቅም ተጀምሮ እስኪጨረስ። በህይወቴ የተደፈርኩበት ቀን ቢኖር ያን ቀን ነበር። ያን ዕለትና የመጨረሻው የሸንጎ ስብሰባ ጊዜ እነ ዶክተር ኃይሉ አርአያ ሲፎልሉብኝ 17 ዓመት ሙሉ አንድ ሰው ቀና ብሎ አይቶኝ አያውቅም። ያን ዕለት ግን ምንድነው ሻለቃ መንግስቱ ምን ሆነው ነው ለነሱ ሽንጣቸውን ገትረው የሚከራከሩት ነው የተባልኩት። ጋዜጠኛ ገነት ጥያቄዋን አስከተለች። ከዚህ መሃል የሚያስታውሱት የግለሰብ አቋም አለ? ለምሳሌ ግደሏቸው የሚለው ወይም ተዉ ጥሩ አይደለም የሚል እነማን ነበሩ? መንግስቱም ቀጠሉ። አጥናፉ ይመቱ ነው ያለው። የመርህ ወይም የአብዮት ወይም የፍትህ ጉዳይ አይደለም ለሱ። የእነሱን ጥፋተኝነት ከማረጋገጥ አንጻር አይደለም የሱ ክርክር። አጥናፉ ከበላይ ዘለቀ ሞት ጋር ነው ያያያዘው። እነሱ የትኛውን መርማሪ ኮሚሽን ኮሚቴ ተቋቁሞና ተጣርቶ ነው ስንቱ ላይ ፍርድ ሲፈርዱ የኖሩት? ስንቱ ላይ ሞት ሲፈርዱ የኖሩት? በፊውዳሎች ችሎት ፈርደው አይደለም እንዴ በላይ ዘለቀን የመሰለ ለሀገሩ የተዋጋ አርበኛ በአደባባይ የሰቀሉት ብሎ ነው ካጠገቤ ብድግ ብሎ የተናገረው። እንደዚያ ነገሩ ቀውጤ ሲሆን ከዋናው ደርግ አባላት ድጋፍ የሰጡኝ አሉ። ከሌሎቹ ጋር በለው እያሉ ያጋግሉም ነበር። ሻምበል ሚካኤል ገብረ ንጉስ የሚባል የኤርትራ ክፍለ ሀገር ተወላጅ የሆነ የደርግ አባል በኋላ ወደ ሻቢያ ገብቷል። እሱ አሁን ከጎኔ ነበር የቆመው። ባይሆን ስለ ጄኔራል አማን ሲነሳ የአገር ልጅም ስለሆኑ ወደ እሳቸው ያደላል እንጂ በሰዎቹ ጉዳይ ግን ያልኩትን ደግፎ ነበር የተናገረው። ሌሎቹም የደርግ አባላት እንደዚሁ። እነዚህ ሰዎች ሙቶች ናቸው፣ በቁጥጥራችንና በጫማችን ስር ያሉ ሰዎች ናቸው። ትናንት ለፍርድ ይቀርባሉ ብለን ተናግረን ዛሬ ይህን አይነት ውሳኔ ስንወስንባቸው ህዝቡስ ምን ይላል ብለዋል። የህግ ባለሙያ የሆኑ የደርግ አባላትም ብዙ ተከራክረዋል። መርማሪ ኮሚሽን ተቋቁሞ ዳኞች ተሰይመው እነዚህ ሰዎች የእጃቸውን ያገኛሉ ብለን ለህዝብ በይፋ ተናግረን ቃላችንን እንዴት እናጥፋለን ሲሉ መልሱ አብዮትና ህግ መቼ ቀን አብሮ ሄዶ ያውቃል የሚል ነው። እነ አጥናፉ አባተን እነ እንዳለ ተሰማን ያየሽ እንደሆን ደግሞ በለው ነው፣ ሽለላ ነው የሚቀራቸው። አጫፋሪ ሙዚቀኞች ናቸው። ሌላ ደግሞ አንድ ነበር፣ በኋላ ጎንደር ሄዶ የሞተ ጥሩ ካድሬ ነበር፣ ገዛኸኝ ወርቄ ደጀኔ። አሁን እነሱን ያየሽ እንደሆነ ወጣቶች ናቸው ያኔ። የዛን ያህል አልተሰማቸውም። ህዝቡስ ቢሆን የዚያን ጊዜ በለው ነበር የሚለው። ወታደሩን ይገፋፋ ነበር። አስታውሳለሁ። አየር ኃይልና ምድር ጦር፣ ብሔራዊ ጦርና መደበኛው፣ ፖሊስና አርሚው ተጣልቷል፣ መሐንዲስና አየር ወለድ ተለያይቷል እያሉ ያው ጠላቶቻችን ናቸው አሉባልታ ማናፈስ ጀመሩ።
ነገሮችን እያሰፉና እያጎሉ ሊከፋፍሉን ሲቃጡ ይሄ ወሬ ነው፣ እያደር ከቆየ ጥሩ አይሆንም፣ ሰራዊቱንም ፖሊሱንም የጦር ኃይሉ በሙሉ አንድ መሆኑን ለማሳየት ህብረታችን እንዳለ ሆኖ አልተናጋም የሚለውን መልእክት ለማስተላለፍ በአዲስ አበባ ውስጥ አንድ ሰልፍ እናሳይ አልን። አየር ኃይሉ በአየር እየበረረ፣ ፖሊሱም ጦር ሰራዊቱም ሁሉም በአንድነት ተሰለፈ። እኔና ጓደኞቼም ላንድ ሮቨር ውስጥ ሆነን ማንነታችን ያኔ አይታወቅም። የህዝቡን ስሜት ለማየት አብረን ወጣን። በ6 ኪሎ አድርገን በጎጃም በረንዳ ዞረን በልደታ በኩል ተግባረ ዕድን ዞረን ነው የመጣነው። በየመንገዱ የወጣው ህዝብ ቁጥሩ ይህ ነው አይባልም፣ በጣም ብዙ ነበር። ታዲያ ምን ነበር የሚለው? በሉት ይህን አሳማ ምንድን ነው የምትጠብቁት? ሸኙት እያለ ነበር የሚጮኸው። ፕሮፌሰር መስፍንና የሻዕቢያው ዶክተር በረከት አንድ ናቸው። ሁለቱም አንድ ናቸው። የመርማሪ ኮሚሽኑን መቋቋም በተመለከተ መስፍን ተቃዋሚ ነበር፣ ዶክተር በረከትም እንደዚያው። ኮሚሽኑን ለማፍረስ ሁለቱም ጥረዋል። ፕሮፌሰር መስፍን ዛሬ ሰብአዊ መብት እያለ እንደሚያወራው አይደለም። በጣም መሰሪ ሰው ነው። ያኔ ሲያማክረን የነበረው ሌላ ነበር። እሱ እንደ ምሳሌነት የሚያነሳው የስፔንን አብዮት ታሪክ ነው። የስፔን አብዮት በሁለተኛው የዓለም ጦርነት አካባቢ ሲፈነዳ ስፔን ውስጥ የኮሚኒስቶች ንቅናቄ በአንድ በኩል፣ የዓለም አድህሮት ኃይሎች በሌላ በኩል ሆነው የተሰራ ታሪክ ነበር። የአውሮፓ ቡርዣዎች እዚያ ውስጥ የተነሳውን አብዮት ለመደምሰስ ተባብረው ሄደው ሲዋጓቸው፣ የየሀገሩ አብዮተኞች ደግሞ ዓለም አቀፍ ብርጌድ የሚለውን አቋቁመው ከራሽያ፣ ከቡልጋሪያ፣ ከህንድ፣ ከእንግሊዝ ሳይቀር ኮሚኒስቶች ተሰብስበው ሕይወታቸውን ለዚህ ክቡር ዓላማ ለመስጠት ተዘጋጁ። ልክ እንደኛ ሀገር ህዝቡ ተነሳና አብዮቱን ደገፈ። አብዮቱም የበላይነትን ተቀናጀ። ኮሚኒስቶቹ ቡርዣዎቹን ሰብስበው አሰሯቸው። ከዚያ ኮሚሽን አቋቁመው ጉዳያቸውን እናያለን ሲሉ የአድህሮት ኃይሎች ገብተው ሁሉንም ፈጇቸው። ይህንን በምሳሌነት ጠቅሶ ፕሮፌሰር መስፍን የሚለው ምንድን ነው? እናንተ ጠመንጃው ያለው በእጃችሁ ሆኖ ጊዜውም ሁኔታውም እየፈቀደላችሁ የእኛን የብዕር በትር እንዴት ትጠብቃላችሁ? መርማሪ ኮሚሽን ምናምን እያላችሁ ስታመነቱ በስፔን አብዮት የደረሰው ጎርፍ እናንተንም ጠራርጎ እንዳይሄድ እፈራለሁ። ምንድን ነው ጠመንጃ በእጃችሁ አይደለም እንዴ? እኛን በህግ በምናምን ተብትባችሁ አስራችሁ ሰዎቹን ለፍርድ አቅርቡ ትሉናላችሁ ብሎ ነበር የተናገረው። ዶክተር በረከትማ ግደሉ ነው ያለው። በህግ መታዘዝ የግድ አስፈላጊ አይደለም። ፍትሐዊነቱ እስከተረጋገጠ ድረስ የህዝብ ድጋፍ ያለው ውሳኔ ከሆነ መወሰን ይችላሉ እያለ ነበር የሚያማክረው። እሱ እንኳን ዓላማ ነበረው። ያው ዘር ከልጓም ስቦት ሻዕቢያ ገብቷል። እና እኛ ይህን በመሰለ ግፊት ስር ነበርን። ይሄንን ብዙ ሰው የተረዳልን አይመስለኝም። ከንዑስ ደርግ አባላት አንዳንዶቹ እኛ ታዛቢ ነበርን እንጂ ድምፅ በመስጠት አልተሳተፍንም ማለታቸውን ስሰማ እታዘባቸዋለሁ። ያን ሁሉ ሰዓት ስብሰባ ላይ ቁጭ ብለን እጁን እያወጣ ሲወስን ቆይቶ ታዛቢ ነበርኩ ይላል እንዴ? ለመሆኑ ከነጌሌ፣ ከኡጋዴን፣ ከደቀ ማህሪ፣ ከአቆርዳት በአውሮፕላንና በሄሊኮፕተር ሲምዘገዘግ የመጣው እኛ የምንሰጠውን ውሳኔ ታዝቦ ለመሄድ ነው? ለምስክርነት ነው? ለዚያማ እነሱን መጥራት ምን አስፈለገ? አማን እንደዚህ አድርጓልና ገለናል ብሎ ማለት አይቻልም እንዴ? ደግሞ እነሱ ተወንጅለው አልተከሰሱ። የተከሰስነው እኛ የደርግ አባሎች ነን። እነሱን ምን አስዋሻቸው? እውነቱን አይናገሩ? ገነት ጥያቄዋን አስከተለች። የደርጉ አባላት እርሶ እንደሚሉት በንዑስ ደርጉ አባላት ተጽዕኖ ስር ወድቃችሁ ከሆነ ስብሰባውን ማቆም ወይም ጥሎ መውጣት አይቻልም? መንግስቱም የዛን ጊዜ የነበረውን ሁኔታ በዛሬው አይን ሳይሆን ከወቅቱ ጋር አገናዝቦ ማየት ያስፈልጋል። የነበረው አደጋ ደርግን ራሱን የሚያፈራርስና አገሪቱንም እጅግ ወደ ከፋ ሁኔታ ሊያሸጋግራት የሚችል አዝማሚያ ነበር የታየው። ያን ዕለት አንድነታችንን ሊያናጋና የደርጉን ሕልውና ጨርሶ ሊያጠፋው የሚችል ነበር። እያንዳንዱ አባል እኮ ከዚያ አዳራሽ ወጥቶ ወደ ክፍሉ ሲመለስ የየራሱን እሳት ሊጭር የሚችል ነው። ገና ነገሩ ሁሉ በቋፍ ያለና አንዱ አንዱን በአይነ ቁራኛ የሚጠብቅበት ጊዜ ነበር። ይሄ የተሰማቸው የደርግ አባላት ለጥቂት ሰዎች ሕይወት ብለን ጠቅላላ የሀገሪቱን ሕልውና አደጋ ላይ የምንጥልበት ምክንያት የለም የሚል ነገር እንደተሰማቸው ይገባኛል። ድምፅ ይሰጥ ሲባል እንደ ችቦ እየወጣ ነበር ድጋፍ አግኝቶ ያለፈው። ገነት እጅ እያወጣችሁ ነው አይደል ድምፅ የሰጣችሁት? መንግስቱ አዎን። ገነትም ቀበል አድርጋ እርሶ ድምፅ የሰጡለት ትዝ የሚሎት ሰው አለ? ይሙት ወይ ዳም ብለው እጅ ካወጡለት ትዝ የሚሎት ካለ? መንግስቱም እንዴ እኔ እኮ ሰብሳቢ ነኝ። እኔ እኮ ነኝ ስብሰባውን የምመራው። በሌሎችም ስብሰባዎች እንደሚደረገውና እኔም ሳደርግ እንደኖርኩት የሰብሳቢው ስራ ይሄ ነው። አጀንዳ አቀርባለሁ፣ አከራክራለሁ። ይሄ ይናገራል፣ ያ ይናገራል። ክርክሩ ሞቆ ሁሉም ሐሳቡን ገልጿል። የመናገር እድል ለሁሉም ተሰጥቷል። የምፈልገውን ነገር ተናግሬያለሁ ብሎ ረክቷል የሚለውን ነገር ስደርስበት ነገሩን አሰባስቤ ይሄን ይሄን ተናግራችኋል፣ አሁን ሐሳባችሁን እንቋጭ እላለሁ። ወደ ድምጽ ለመሄድም እንደዚሁ አሁን ወደ ድምጽ ትሄዳላችሁ ወይ ተብሎ ቤቱ ሲስማማ ነው ወደዛ የተሄደው። ያለ ቤቱ ፍቃድ የሚደረግ አንዳች ነገር አልነበረም። እከሌ ይሙቱ የምትሉ እጃችሁን አውጡ ይባላል፣ ይመዘገባል። የምትቃወሙ ይባላል። ይሄም ድምፁ ተቆጥሮ ይመዘገባል። ድምፀ ተአቅቦም እንደዚሁ። ከዚያ በኋላ የተሰጠው ድምፅ ከ50% በላይ መሆኑንና አለመሆኑን ቁጥሩን አይተን በውስጠ ደንቡ መሰረት የሚያስገድል ከሆነ ወይም የሚያድን ከሆነ በዚያ መሰረት ውሳኔው ይተላለፋል። የኔ ድምፅ መስጠት ያለ መስጠት የሚያመጣው ለውጥ አልነበረም። ገነትም በዚያ ስብሰባ ላይ ተካፋይ የነበሩ ብዙ ሰዎች የሚናገሩት ስብሰባው ሙሉ ለሙሉ በእርሶ ተጽዕኖ ስር ወድቆ እንደነበረ ነው። ስለዚህም እርሶን ብቻ ሙሉ ኃላፊ ያደርጎታል። መንግስቱም አንድ እውነት አለ። ሁላችንም ነገሩ ትክክል ያለ መሆኑን እናምናለን። ያንን ትክክል ያልሆነ ነገር እዚያ ቁጭ ብለን አስፈጽመነዋል። አሁን ጊዜው ካለፈ በኋላ የዚያ ውሳኔ አካል ነበርን ለማለት አልፈልግም። የሚያንቀን ሕሊና አለን። ስለዚህ ከዚያ መውጫ እንፈልጋለን። በደርግ ውስጥ በተሰጣቸው ኃላፊነት ጉዳዩ በቀጥታ የሚመለከታቸው ሁሉ ሊክዱ ይሞክራሉ። ለምሳሌ የሕግ ኮሚቴ ሰብሳቢና አባል የነበሩት ሰዎች ዛሬ አናውቅም አልነበርንም ብለው ሲሉ ይገርመኛል። ሕግን የሚመለከት እንደዚህ ያለ ጉዳይ አጀንዳ የሚጠናውና የሚቀርበው በሕግ ኮሚቴ አማካኝነት ነው። እንደዚህ ያለ ዝግጅት እንደሌለ እነ ፍስሐ ደስታ ያውቃሉ። እኔ ደግሞ ወይ የእስር ቤቶች የጸጥታ ወይም የአስተዳደርና የሕግ ኮሚቴ ሳያቀርብ በግሌ ስለታሰሩ ሰዎች የማቀርበው አጀንዳ የለም። ጋዜጠኛ ገነት ጥያቄዋን ቀጥላለች። ጄኔራል አማን እንዲገደሉ በቀጥታ ትዕዛዝ የሰጡት እርስዎ ኖት ይባላል። ውድ ቤተሰቦች፣ የዚህን ፕሮግራም ቀጣይ ክፍል በሚቀጥለው ፕሮግራማችን ይዘን የምንቀርብ መሆኑን በአክብሮት እንገልጻለን።